ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ድርድርን በተመለከተ የፓርላማ አባሉ አቶ ክርስቲያን ታደለም መንግስት ብቻውን መወሰን እንደማይችል ሀሳባቸውን ገለጹ። አቶ ክርስቲያን ታደለም የሚከተለውን ሀሳብ አንስተዋል። አንደኛ፣ የገዢው ፓርቲን ጨምሮ የፖለቲካ ፓርቲዎች የሀገርንና የሕዝብን ዘላቂ መብቶች፣ ጥቅሞችና ፍላጎቶች በተመለከተም ባለድርሻዎች እንጂ ብቸኛ ወሳኞች አይደሉምም ብሏል። ሁለተኛ፣ ኢትዮጵያና ኢትዮጵያውያን ሁለንተናዊ ጣፈንታቸው በጥቂት ቡድኖች የሚበየን የግል ንብረት አይደለም ሲልም ሀሳቡን አስፍሯል። ኢትዮጵያን ወክለን እንደራደራለን የሚለውን ብልጽግናን ተችቷል። ገዢው ፓርቲ ከህዝቡ ጋር ሳይስማማም ለመደራደር መቻኮሉም እያነጋገረ ይገኛል። የብልጽግና ባለስልጣናት በእስራኤል ኢየሩሳሌም ባረፉበት ሆቴል በአማራ የቁርጥ ቀን ልጆች ከፍተኛ ተቃውሞ ደረሰባቸው። የቀድሞዋ የሰላም ሚኒስተር ወይዘሮ ሙፈሪያት እንዲሁም አቶ ንጉሱ ጥላሁን ጨምሮም ሌሎች 14 የብልጽግና ባለስልጣናት የእስራኤል መንግስት ደጅ ሊጠኑ ቢገኙም የአማራ የቁርጥ ቀን ልጆች ያረፉበትን ሆቴል ትክክለኛ መረጃ በማጣራት ሆቴሉ በር ላይ ተቃውሟቸውን አሰምተዋል። ይህንን የተቃውሞ እንቅስቃሴም ቀደም ሲል የደረሳቸው ባለስልጣናት ሻንጣቸውን ጥለው ከሆቴሉ መሰወራቸውን ምንጮቻችን አክለው ለሳተናው ገልጸዋል። ከስፍራው አክሎ በደረሰን መረጃም የብልጽግና ባለስልጣናት ለአንድ ሳምንት ያህል በሀገሪቱ እንደሚቆዩና ብልጽግና አማራውን እረፍት ነስቶ እያሳደደ መግደሉን እስካላቆመ ድረስ ባለስልጣናቱም እረፍት እንደማያገኙና በሄዱበት ሁሉ ተሳደው ለፍርድ እንደሚቀርቡም ትግላቸው ተጠናክሮ እንደሚቀጥልም ገልጸዋል። በምስራቅ ወለጋ ዞን በአንገር ጉትን ከተማ ጤና ጣቢያም አማራ ለመውለድ ከ7,000 እስከ 20,000 ብር በእጅ መያዝ ይጠበቅብሃል ሲሉም ነዋሪዎቹ ለሳተናው በምሬት ገልጸዋል። የአንገር ጉትን ከተማ ሁለት ቀበሌ ያለው ሲሆን ሁለት ጤና ጣቢያ ያለው ከተማም አንዲት እናት በሰላም ወልዳ ወደ ቤቷ ለመመለስ ከ7,000 እስከ 20,000 ብር ለአዋላጅ መክፈል ግዴታዋ ነው ሲሉ ነዋሪዎቹ ገልጸዋል። በወለጋ ከሚገኙት ጤና ጣቢያዎች መካከል አግባብነት የሌለው የገንዘብ ክፍያ ከመጠየቅ ውጭ በማንነቱ ለይተው ከሚያጨናግፉ ጤና ጣቢያዎች የከተማችን አንገርጉትን ከተማ ጤና ጣቢያ የተሻለ ነው ሲሉም ገልጸዋል። አቶ ዣንጥራር አባይ አማርኛ ተናጋሪ ኦህዴድ ዣንጥራር አባይ አዲስ አበባ የኦሮሚያ ዋና ከተማ ስለመሆኗና ስለ ኦሮሞኛ ቋንቋ በአዲስ አበባ ስለመሰጠቱም የተናገረው አሳፋሪ ንግግር የህወሓትን ህገ መንግስትና የቀድሞዎችን ጸረ አማራ ውሳኔዎች ይቀለብሳል ተብሎም በአማራ ህዝብ ስም በአዲስ አበባ ምክትል ከንቲባነት ወንበር ላይ የያዘው ዣንጥራር አባይ ከኦህዴድ በላይ ኦህዴድ ሆኖም ለመታየት የሚያደርገው መቀላወጥ የሚገርም ነው። ህገ መንግስቱን ሳያነብ አዳነች አቤቤ በትዕቢት ተወጥራም የተናገረችውን ሐሰተኛ መከራከሪያ ደግሞታል። ህገ መንግስቱ አዲስ አበባ የፌዴራል መንግስቱም ዋና ከተማ ናት ይላል እንጂ ህገ መንግስቱ አዲስ አበባ የፌዴራል መንግስቱም ዋና ከተማ ናት ይላል እንጂ የኦሮሚያ ክልል ዋና ከተማ ናት አይልም። በስንት ነገር የሚተቸው የህወሓቱ ዘመን የነድሪባ ኩማ ውሳኔም አቧራው ተራግፎም በመከራከሪያነት ተጠቅሷል። ከአማራ ህብረት ሙኒክ ባቫሪያ ጀርመን የተሰጠ የአቋም መግለጫ የአማራን ህልውና መታደግ የኢትዮጵያን ሉዓላዊነት መታደግ ነው። ለሀገር ህልውና ዋጋ የከፈለም ከሌሎች ህዝቦች ጋር ተሰባጥሮ የሚኖር በሌሎች ህዝቦች ጥቃት የሚታመም የትላልቅ እሴቶች ባለቤት የሆነው የአማራ ህዝብ ዛሬ ዘግናኝ የዘር ማጥፋት ወንጀል ተፈጽሞበት ወንጀሉ በህግ የማያስጠይቅ፣ ሞቱ እውቅና የማይሰጥበት፣ ሐዘኑንም ሞቱን መግለጽ የማይቻልበት፣ አልፎ ተርፎ እንወክለዋለን የሚሉ ፖለቲከኞች በሞቱ የሚሳለቁበትና የሚያዋርዱት ጊዜ ላይ ደርሰናል። በመንግስት መዋቅር ድጋፍ የሚደረግ ግድያና ጭፍጨፋን እንደ ቁማር ጨዋታ የቆጠሩ ፖለቲከኞች በዜግነት እንኑር ስንላቸው ኢትዮጵያ በብሔር ብሔረሰቦች ነው የተሰራችው፣ የብሔር ብሔረሰቦችን መብት ለመደፍጠጥ ነው እንዲህ የምትለው ይሉሃል። ሞተ ግን በማንነት የተገደለው አማራ ነው ስትል ዜጎች ናቸው የሞቱት ብለው ይሳለቁብሃል። በዚህ መንገድ አማራው ማህበራዊ ረፍት እንዳያገኝና ለከፋ ድህነት እንዲጋለጥ እያደረገ ስለሆነ እንደ ማህበረሰብ የተጋረጠብንን የህልውና አደጋ ለመቀልበስ በአማራ ላይ የሚፈጸመውን ዘግናኝ የዘር ፍጅት፣ የዘር ማጽዳት ወንጀልና ማንነትን መሰረት ያደረገ ዘርፈ ብዙ የመብት ጥሰቶች እንዲቆሙ ለማድረግ ለዓለም አቀፉ ማህበረሰብ በማሳወቅ ድምፅ ለመሆን ስጋት ላለባቸው ወገኖቻችን ልሳን ለመሆን ከሞት ለተረፉ ሰለባዎች እርዳታ ለማድረግና የህልውና ትግሉን ለማገዝ እንዲሁም ከሌሎች መሰል የአማራ ማህበራት ጋር በመቀናጀት እገዛ ለማድረግ እኛ በሙኒክና አካባቢውም በባቫሪያን ጀርመን የምንኖር ትውልደ ኢትዮጵያውያን አማራዎች ይህንን የአማራ ህብረት በዛሬው ዕለት ቅዳሜ ሐምሌ 30 2022 እንደ አውሮፓውያን አቆጣጠር መስርተናል። በዚህም የምስረታ ጉባኤያችን ዕለት መስራች አባላት ወቅታዊ የሀገራችን ሁኔታ ላይ በሰፊው በመወያየት የሚከተለውን የአቋም መግለጫ አስተላልፈዋል። አንደኛ፣ ከ30 ዓመት በላይ ያስቆጠረው በመላው ኢትዮጵያ በአማራ ላይ ሲፈጸም የኖረውንና አሁንም የቀጠለውን የዘር ማጥፋትና ማጽዳት ተግባር መንግስት ኃላፊነት ወስዶ ወንጀሉን በስሙ በመጥራት የኢትዮጵያን ሕዝብ ይቅርታ እንዲጠይቅ፣ በገለልተኛ አጣሪ ኮሚቴ ተጣርቶም ጭፍጨፋውን ፈጻሚና አስፈጻሚዎች ለፍርድ እንዲቀርቡ እንጠይቃለን። ብሔራዊ የሐዘን ቀን ታውጆም በመላው ኢትዮጵያ ሕዝቡ ሐዘኑን በይፋ እንዲገልጽ፣ ብሔራዊ ሰንደቅ ዓላማም ዝቅ ብሎ እንዲውለበለብና ወንጀሉ በተፈጸመባቸው ቦታዎች የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሚዲያ ባለሙያዎች እንዲሁም የሰብአዊ መብት ተቋማት በተገኙበት በየቦታው ወዳድቆ የቀሩ ከአውሬ የተረፉ አጽሞች ተሰብስበው በክብር እንዲያርፉና የጅምላ መቃብር ቦታዎች ተለይተውና ታውቀው መታሰቢያ ሐውልት እንዲቆምላቸው እንጠይቃለን። ሁለተኛ፣ ለረጅም ጊዜም ከአማራው ፊቱን አዙሮ የነበረው ዓለም አቀፍ ማህበረሰብ የአማራው ሰቆቃ እንዳሳሰበውና የዘር ፍጅቱን በገለልተኛ አካል እንዲመረመር መጠየቅ መጀመሩን የሚያመለክቱ ሁኔታዎችን አስተውለናል። ቢዘገይም ጅማሮውን እያደነቅን መሬት ላይ የወረደ ስራ ያልተጀመረ በመሆኑም የተባበሩት መንግስታት ድርጅትም ለጉዳዩ ልዩ ትኩረት በመስጠት የዘር ማጥፋቱ አድማስ ከመስፋፋቱ በፊት ለማስቆም ያለሰለሰ ጥረት እንዲያደርግ እንጠይቃለን። ሶስተኛ፣ በተለያዩ ጊዜያት በተደጋጋሚ ለሚፈጸመው የዘር ፍጅት የኦሮሚያ፣ የቤንሻንጉል ክልሎችና የፌዴራል መንግስቱ ኃላፊነት በመውሰድ ለተጎጂ ቤተሰቦች ካሳም፣ ለተፈናቃዮች የከለላና የስነ ልቦና ሕክምና እንዲያገኙ በማድረግ በአስቸኳይ የመልሶ ማቋቋም ስራ ተሰርቶም እንዲመለሱ እንዲያደርግና ይህንንም መሰል ችግር ዳግም እንዳይከሰት መዋቅራዊ ማስተካከያ እንዲያደርግ እንጠይቃለን። አራተኛ፣ አማራ ጠል የሆነው ህገ መንግስትና እሱን መሰረት አድርጎ የተቋቋመው ህዝብ አጫራሽ የሆነው የጎሳ ፌዴራሊዝም ተወግዶ ህዝብ ተወያይቶ ያመነበት ህገ መንግስትና አስተዳደራዊ መዋቅር እንዲመሰረት እንጠይቃለን። አምስተኛ፣ አማራ ከሚባለው ክልል ውጭ የሚገኘው የአማራ ተወላጅ ፍትሐዊና አካታች የሆነ ህገ መንግስት ከሚኖር ድረስ ባለው ህገ መንግስት መሰረት የፖለቲካ ውክልና ኑሮት መብቱን ህጋዊ በሆነ መንገድ የሚያስከብርበት እኩል መደላድል እንዲፈጠር የፌዴራሉም ሆነ የክልል መንግስታት ተቀዳሚ ተግባራቸውን ሰላምና ጸጥታ ማስፈን በመሆኑም ዜጎች የፈለጉት ቦታ የመስራትና የመኖር መብታቸው እንዲጠበቅ የማድረግ ኃላፊነት ግዴታ አለባቸው። ስድስተኛ፣ የትግራይ ወራሪ ኃይል በፈጸመው ወረራ የወደሙ ከተሞች መሰረተ ልማቶች መልሶ ግንባታ በበቂ ሁኔታ እየተሰራ እንዳልሆነ እንረዳለን። የፌዴራል መንግስቱ ከለጋሽ ሀገሮች ድርጅቶች ጋር በመተባበር ክልሉ ከደረሰበት የኢኮኖሚ ድቀት እንዲያገግምና አፋጣኝ የመልሶ ግንባታ ስራ እንዲሰራ እንጠይቃለን። ሰባተኛ፣ ፋኖነት ለአማራ ህዝብ ደምና አጥንት የተገበረለት የአባቶቻችን ውርስ ዛሬም ያለ ወደፊትም ከአማራ ህዝብ ጋር ሕያው ሆኖ የሚኖር ስሪታችን ነው። መንግስት በህግ ማስከበር ስም ለአማራ ህዝብ ተቆርቋሪ የሆኑትንና በህልውና ዘመቻው ግንባር ድረስ በመዝመት ሀገርን ከመፍረስ የታደገውን የፋኖ አባላትና አመራሮችን ያለምንም የፍርድ ቤት ማዘዣም በወታደራዊ ካምፖችና በስውር ቦታዎች በጅምላ እያሰሩ ይገኛሉ። መንግስት ባመነው እንኳን ከ5000 በላይ የአማራ ተወላጆችን አስሮ እንደሚገኝ ጥምር ግብረ ኃይል ብሎ ባሰማራው በኩል አሳውቋል። ይህ የጅምላ እስር የህልውና አደጋ የተጋረጠበትን አማራ የበለጠ የጥቃት ተጋላጭ ለማድረግና በህልውና ዘመቻውም በአዋጅ ራሱ እንዲከላከል ተፈቅዶለት ማርኮ በእጁ ያስገባውን ለማስፈታት የተጀመረው ዘመቻ እጅግ አደገኛና ውጤቱ የከፋ እንደሚሆን እያስጠነቀቅን፣ በዚህ አጋጣሚም የፋኖ ትግል አማራን ብሎም ኢትዮጵያን የመከላከልና የነጻነት ተጋድሎ በመሆኑም በዚህም ድጋፋችን እንደማይለየው ማረጋገጥ እንወዳለን። ስምንተኛ፣ አዲስ አበባም ራሷን የቻለች በቻርተር የምትተዳደር የፌዴራል መንግስቱ መቀመጫ መሆኗን በህገ መንግስቱ ቢደነገግም፣ ከዚህ በተጻራሪ የኦሮሚያን ህገ መንግስት አዲስ አበባ ላይ ለመተግበርና የኦሮሚያን ከፋፋይ የክልል መዝሙር ነፍስ ባላወቁ ህጻናት ላይ በኃይል ለመጫን የአንድን ክልል ባንዲራ በተለየ መልኩ አዲስ አበባ ውስጥ እንዲሰቀል ማድረግ ፍጹም የለየለት ህገወጥና ሌሎችን ብሔር ብሔረሰቦችን መናቅና ህገ መንግስቱን መናድ በመሆኑ ይህንን በፌዴራልና በኦሮሚያ መንግስት የተጀመረውን አዲስ አበባን የመሰልቀጥና ጥንታዊቷን ኢትዮጵያን በማፈራረስ ኦሮሙማን የመመስረት ህገወጥ ተግባር በጽኑ እያወገዝን መላው ኢትዮጵያውያን ይህንንም ተግባር እንዲቃወሙ ጥሪያችን እናስተላልፋለን። የአዲስ አበባ ህዝብ ቆጥቦም ባጠራቀመው ገንዘብ የተገነቡ የጋራ መኖሪያ ቤቶች ከህግ ውጭ እንዲተላለፉም፣ የመሬት ወረራ እንዲስፋፋና ህገወጥ ወረራ እንዲካሄድ ያደረጉት ከንቲባ አዳነች አቤቤም ያለመከሰስ መብታቸው ተነስቶም ጉዳያቸው በህግ እንዲታይ እንጠይቃለን። ዘጠነኛ፣ መንግስት ከትህነግ ጋር የጀመረው ድርድርም ሆነ ሀገራዊ የምክክር ሂደት ውጤታማ ሊሆን የሚችለው ከፓርቲ ፖለቲካና ከአንድ አምባገነናዊ ግለሰብ ፈላጭ ቆራጭነትና ሁሉን ነገር ከመቆጣጠር አባዜ ተላቆም ህዝብ ያመነባቸው ባለድርሻ አካላትን ያሳተፈም እውቀቱና ቁርጠኝነት ባላቸው የህዝብን ዘላቂ ሰላምና ጥቅም በሚያስጠብቁም እውነተኛ ወኪሎች እንዲመራ እንፈልጋለን። በዚህ መሰረት በጠቅላይ ሚኒስትሩ አቅራቢነት በፌዴራል መንግስቱ በኩል የተወከሉ ተደራዳሪዎች የአማራን ጥቅም ሊያስጠብቁ የማይችሉና ከዚህ ቀደም በተደጋጋሚም የአማራን ጥቅም አሳልፈው የሰጡ በመሆኑ ህዝባዊ አመኔታ የሚጣልባቸው ባለመሆኑ በምትካቸው በቀጥታ አማራን ሊወክሉ የሚችሉ ከአማራ ምሁራን፣ ከህግ ባለሙያዎች፣ ከታሪክ ተመራማሪዎች፣ ከአካባቢው ነዋሪዎች የተውጣጡ እውነተኛ ወኪሎች እንዲወክሉ እንጠይቃለን። በድርድር ስም አንድ ስንዝር የአማራ መሬት ለማንም አሳልፎ መስጠት እንደማይቻል አበክረን ማስገንዘብ እንወዳለን። አስረኛ፣ አማራ የገጠመውን የህልውና አደጋ መቀልበስና እንደ ህዝብ መቀጠል የሚቻለው እጅ ለእጅ ተያይዞም በጋራ ለአማራዊ አንድነት መቆም ሲቻል ነው ብለን እናምናለን። በሌላ በኩል አማራው ብቻ እየሞተላት የምድን ሀገር ስለማትኖር እና ዛሬ በአማራው ላይ የሚደርሰው ሰቆቃም ለሌሎች ህዝቦች ሊዳረስ የሚችል የጋራ አደጋ መሆኑን በመገንዘብ መላው ኢትዮጵያዊ እየተፈጸመ ያለውን የዘር ማጥፋት ወንጀል በስሙ በመጥራት የአማራን የዘር ፍጅት እንዲያወግዝና ከአማራ ጎን ቆሞም የትግሉ አካል እንዲሆን ጥሪያችንን እናስተላልፋለን። አንድነት ኃይል ነው። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።